ንዒ ኀቤየ ኦ ድንግል።
ሰላም ለእናንተ ይሁን አድማጮቻችን፣ የልዑል እግዚአብሔር ቤተሰቦች እንደምን አምሽታችኋል? ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ድረስ ወደ እናንተ የሚደርስላችሁ የእውቀት ብርሃን ሰንበት ትምህርት ቤት ሳምንታዊው የራዲዮ መርሃ ግብራችን ነው። ተመስገን አጥላው ነኝ። መርሃ ግብሩን በመምራት አብሬያችሁ ቆይታ አድርጋለሁ። እናንተም እስከ መርሃ ግብራችን ማብቂያ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በሳምንቱ የተከናወኑ አበይት ክንውኖችን እንመልከትና ወደ ዕለቱ መርሃ ግብራችን እናልፋለን። ፈረንጅ ከሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም። ብፁዕ አቡነ ቶማስ። ጥቅምት 11 ቀን 2015 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ የመክፈቻ ጸሎት ባሳለፍነው ሳምንት ከሰዓት በኋላ በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ተካሂዷል። የመክፈቻ መርሃ ግብሩ ላይ ትምህርተ ወንጌል የሰጡት የአዊ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ፈረንጅ ከሰራው ካሜራ ልንሰወር እንችላለን፣ ከመንፈስ ቅዱስ ግን ልንሰወር አንችልም። ስለዚህ አገልግሎታችን በጥንቃቄ ሊሆን ይገባል ብለዋል። ብፁዕነታቸው እኛም እንደ አምላካችን ሳናዳላ ሁሉም በኩል ልናይ ይገባናል ብለዋል። ነገር ግን ሰውን ለማስደሰት ብለን እግዚአብሔርን እንዳናሳዝን ማሰብ ይገባናል በማለት አስገንዝበዋል። ቤተ ክርስቲያንን እንደ ራሳቸው ፈቃድ ማሽከርከር የሚፈልጉ አሉ። ነገር ግን ያ አይሆንም። ቤተ ክርስቲያን እንደ እግዚአብሔር ፈቃድ ነው የምትመራው ብለዋል። በሌላ ዜና በርዕሰ አድባራት ወገዳማት መርጦ ለማርያም ገዳም ለበርካታ ዓመታት ያገለገሉት የኔታ ሀብተ ኢየሱስ ጋረደው ባሳለፍነው ሳምንት ጥቅምት 12 ቀን 2015 ዓ.ም ሥርዓተ ቀብራቸው በመርጦ ለማርያም ገዳም ተፈጽሟል። በርዕሰ አድባራት ወገዳማት መርጦ ለማርያም ገዳም ለበርካታ ዓመታት በቅኔ መምህርነት ያገለገሉት የኔታ ሀብተ ኢየሱስ ጋረደው ጥቅምት 12 ቀን 2015 ዓ.ም በብፁዓን አበው ሊቃነ ጳጳሳት፣ የመምሪያ ኃላፊዎች፣ የሀገረ ስብከቱ ሥራ አስኪያጅ ኃላፊዎች፣ አበው መነኮሳት፣ ምዕመናንና ምዕመናት በተገኙበት ሥርዓተ ቀብራቸው በመርጦ ለማርያም ገዳም ተፈጽሟል። በሌላ ዜና የእናንተ እረኝነት እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን እናስተላልፋለን ሲል የሞዓ ግብረ ኃይል ቅዱስ ሲኖዶስን ጠይቋል። ጥቅምት 12 ቀን 2015 ዓ.ም የሞዓ ግብረ ኃይል ቤተ ክርስቲያናችን ላይ እና ምዕመናን ላይ እየደረሰ ያለው ጥቃት ጥቅምት 12 ቀን 2015 ዓ.ም የሞዓ ግብረ ኃይል ቤተ ክርስቲያናችን ላይ እና ምዕመናን ላይ እየደረሰ ያለውን ጥቃትና ጥፋት ለመከላከል ይቻል ዘንድ ቅዱስ ሲኖዶስ ዋና ዋና ውሳኔዎችን በማስተላለፍ ምዕመናንን ይታደግ ዘንድ ጠይቋል። ግብረ ኃይሉ ከምዕመናን የቀረቡ አስቸኳይ ምላሽ የሚጠይቁ ጉዳይ ያላቸው ነጥቦች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አቅርቧል። ወቅቱን የተመለከተ ያሬዳዊ ዝማሬ ተከታትለን ቀዳሚ ወዳደረግነው የዕለቱ መርሃ ግብር እናልፋለን። ቀዳሚ ያደረግነው መርሃ ግብር የቅዱሳት መካናት የተሰኘውን መርሃ ግብራችንን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ አድባራትና ገዳማት ታሪክ የምንቃኝበት በዚህ መርሃ ግብራችን የላምበረት ደብረ ፀሐይ አቡነ አረጋዊ ገብረ መንፈስ ቅዱስና ቅድስት አርሴማ ቤተ ክርስቲያንን አመሰራረት ላይ ትኩረት ያደረገ ነው። መልካም ቆይታ።
ጻድቃን ቅዱሳን የዓለም ብርሃን ናቸው። ጻድቃን ቅዱሳን የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የላምበረት ደብረ ፀሐይ አቡነ አረጋዊ ወገብረ መንፈስ ቅዱስና ቅድስት አርሴማ ቤተ ክርስቲያን ከ1993 ዓ.ም እስከ 2015። በ1993 ዓ.ም መጀመሪያ ዓመታት ላይ ጥቅምት 16 1993 ዓ.ም ዕለተ ሐሙስ ግን የተለየች ቀን ነበረች። የነገሩትን የማይረሳ የለመኑትን የማይነሳ ልዑለ ባሕርይ እግዚአብሔር አምላክ ቄስ መብራቴ ነቢዩ፣ ቄስ ዘላለም ዳኘው፣ መጋቤ አእላፍ አለኸኝ ተማረ፣ ቄስ አስፋው ጌታሁን፣ ቄስ ሀብታሙ አበበ፣ ዲያቆን ገዛኸኝ ተክለ ጻድቅ፣ ዲያቆን ወልደ ጊዮርጊስ መሰለ በመወያየት የተባሉ ካህናቶችን አስነስቶ ከየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን መጥተው ሲዘዋወሩ ወይዘሮ የማርሸት አህመድ የተባሉ የኦርቶዶክስ እምነት ተከታይ የሆኑ ጋር ይገናኛሉ። እዚህ አካባቢ ላይ ቤተ ክርስቲያን እንዲሰራ አስበን ነበር። እርስዎ በዚህ ሀሳብ ቢተባበሩን፣ ሌላም ሰው ቢያገኙልንና ቢያስተባብሩልን መልካም ፈቃዶ ቢሆን በማለት ሀሳባቸውን ያካፍሏቸዋል። ወይዘሮ የማርሸትም በጉዳያቸው ተደስተው የእግዚአብሔርን ድንቅ ሥራ በማሰብ ሊቀ ትጉሃን ኢሳይያስ አካሉን በመንገድ ሲያልፉ ተመልክተው አባቶች ይህ በመንገድ የሚሄደው ዲያቆን የአካባቢው ሰው ስለሚያውቅና ጥሩና አነጋግሩት አሏቸው። እነዚያም ካህናት ዲያቆኑን ጠርተው ፍሬ ሀሳቡን ካካፈሉ በኋላ መግባባት ላይ ይደርሳሉ። ይህ አጋጣሚ ለዲያቆን ኢሳይያስ የሚያስደስት ጉዳይ ሆነ። ምክንያቱም በአካባቢው የቆየ በመሆኑ ቤተ ክርስቲያን በአቅራቢያ ባለመኖሩ ከተለያዩ ሰዎችና ሽማግሌዎች ጋር በማዘን ይወያይበት የነበረ ጉዳይ ነው። ዛሬ ያንን በውስጡ የነበረውን ሕልም እውን ሊያደርግ የሚችል ታላቅ ዜና ተበሰረ። እግዚአብሔር ምክንያት ያደረጋቸው ምርጦች ስማቸው በወርቅ ቀለም ሊጻፍ ወገባቸውን አጠበቁ። እንዲያስፈርምም ወረቀት ሰጡት። ዲያቆን ኢሳይያስ በወቅቱ አቶ ሰማሁ አለሙ፣ አቶ ግርማ ተፈራ፣ አቶ ጫኔ ክበበው፣ አቶ ተሻለ ወርቁ የተባሉትን አማካሪዎች አማከራቸው። ከዚያም በኋላ ሁሉም ነገር በፍጥነት አለፈ። በተወሰነ ቀንና ሰዓት ውስጥ 486 ክርስቲያኖች የፈረሙበት የፊርማ ማሰባሰብ ተጠናቆ የቤተ ክርስቲያኑ የምስረታ ሀሳብ ሕዝባዊ ጉዳይ ሆነ። ጥቅምት 16 ቀን 1993 ዓ.ም የመጀመሪያዋ ሀ ካለ በኋላ 21 አባላት ያሉ የመስራችና አስተባባሪ ኮሚቴዎች ተሰባሰቡ። ብዙዎችም ቦታውን በመምረጥ አንድ ሀሳብ ሆኑ። መስራችና አስተባባሪው ኮሚቴ ለምስራቅ ወረዳ ቤተ ክህነት ጽሕፈት ቤት ቤተ ክርስቲያን ልንተክል መቃረቢያ ልንሰራ ስለሆነ ይኸው ለሚመለከተው የበላይ ክፍል ይታወቅልን በማለት 486 ምዕመናን የፈረሙበትን የመጠየቂያ ጋር በማያያዝ ጥያቄውን አቀረቡ። በማያያዝም ህዳር 11 ለ12 አጥቢያ ደጅ ይጠኑ የነበሩ 10 ካህናት ለቆርቆሮ መግዣ እያንዳንዳቸው 40 ብር ለመስጠት ተስማምተው በወሰኑት መሰረት አቶ ያለው አብተው 400 ብር ከራሳቸው በማውጣት በወይዘሮ አረጋሽ ግቢ ውስጥ 20 ቆርቆሮ ተንቀሳቃሽ መቃኞ ቤት በዚያ ቦታ ላይ መሰረት ተጣለ። ይህ የተሰራው መቃረቢያ ድርሻው ቦታውን ማስጠበቅ ብቻ ነበር። መሰረቱ ያማረ እንደሚሆን የተገነዘቡት አቶ ያለው አብተው ወጪ እንዲሆን የተወሰነው ይህ የኔ በረከት ነው በማለት አላስከፈሏቸውም። ህዳር 18 ቀን 1993 ዓ.ም የምስራቅ ወረዳ ቤተ ክህነት ጽሕፈት ቤት ለአዲስ አበባ ሀገረ ስብከት ጽሕፈት ቤት የላምበረት አካባቢ ምዕመናን ቤተ ክርስቲያን እንስራ በማለት ጥያቄ አቅርበዋል የሚል የመጀመሪያው መጠየቂያ በዝርዝር የሚገልጽ ደብዳቤ ጽፈዋል። ጥር 14 ቀን 1993 ዓ.ም በወቅቱ በአዲስ አበባ ሀገረ ስብከት የቅዱስ ፓትርያርኩ ረዳት የነበሩ አቡነ ኤጲፋንዮስ ቀደም ሲል የሀገረ ስብከቱ ጽሕፈት ቤት ቦታውን አይተው ሪፖርት እንዲያቀርቡ አራት ልዑካን ልከው ቦታው ላይ ሲደርሱ በአባቶች ልብ ደስታን የፈጠረ በመሆኑ ታኅሳስ 17 ቀን 1993 ዓ.ም የተጻፈ ሪፖርት የቀረበውን አስተዳደር ጉባኤው በንባብ ሰምቶ የቀረበው ጥናት መሰረት የአካባቢው ምዕመናን አምልኮተ እግዚአብሔርን የሚፈጽሙበት ቤተ ክርስቲያን እንዲሰራ ሲል ወሰነ። በመሆኑም በውሳኔው መሰረት ቤተ ክርስቲያን እንዲሰራ ተፈቀደ። በእርሱ ፈቃድ ተመርጦ ከዚያ ዕለት በርካታ ወጣቶች ተሰባስበው ከአባቶችና ከእናቶች ጋር ዘምረዋል። ከዚህ በኋላ ወጣቶች የበተናቸው የለም። ገና ጽላቱ ከመግባቱ በፊት ማታ ማታ እየተሰበሰቡ ቤቱን ከበው መማር፣ መዘመር፣ መጸለይ ያልተቋረጠ ሂደታቸው ነበር። አንዳንድ ምዕመናን የወጣቶቹን ዕለት በዕለት እንቅስቃሴ ሲመለከት እውነት ቤተ ክርስቲያን እዚህ ቦታ ተሰርቶ እናይ ይሆንን እያሉ ራሳቸውን ጠይቀዋል። ምንም እንኳን ልብሰ ተክህኖ ባይለበስ፣ ጽንሐ ይዞ የሚያጠን ካህን ባይኖር፣ እግዚአብሔር ለክብሩ ያስቀመጠው የክርስቲያኖች ርስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም መልአኩ አንጥቦበታልና መዓዛው እጅግ የሚስብ ነበር። ከመላእክቱ ልሳን የሚዘመረው ዝማሬ ግቢውን አድምቆታል። ይሁን እንጂ የቤተ ክርስቲያን ጠላት አይጠፋምና የቀበሌ አፍራሾች ለማፍረስ ተመላልሰው የእግዚአብሔር ፈቃድ በመሆኑ ሳይፈርስ ሊቀር ችሏል። ወይዘሮ አበራሽ የተባሉም በወቅቱ የቀበሌ ተወካይ ስለነበሩ አስፈርሽ ተብለው አላስፈርስም ብለው ተከላክለዋል። ሌሎች የመጡ አፍራሾችም ተሳልመው ተመልሰዋል። ነገር ግን ፈቃደ እግዚአብሔርን ማንም ምድራዊ ባለስልጣን ማስቀረት ስለማይችል አባ አድነው ታደሰና ቄስ ዘላለም ዳኘው የአቡነ ገብረ መንፈስ ቅዱስን ጽላት የካቲት 9 ቀን 1993 ዓ.ም ይዘው በመምጣት መቃኞ ቤት ውስጥ አስገብተው የካቲት 10 ቀን 1993 ዓ.ም ለመጀመሪያ ጊዜ የገባው የአቡነ ገብረ መንፈስ ቅዱስ ጽላት ተባርኮ ሥርዓተ ቅዳሴው ተከናውኖ ቅዳሴ ቤቱ ተከብሯል። አቶ ያለው አብተው የካቲት 2 ቀን 1993 ዓ.ም ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ ኤጲፋንዮስ ዐቢይ ጾም ከመግባቱ በፊት የአቡነ አረጋዊ ጽላት ይግባልን ብለው ጠየቁ። ይህን ተከትሎ ሊቀ ጳጳሱ በቁጥር 133/642/1993 ዓ.ም መጋቢት 14 ቀን 1993 ዓ.ም ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የጻድቁ የአቡነ አረጋዊ ጽላት ለላምበረት ምዕመናን እንዲሰጣቸው በማለት ጠይቀዋል። የእስራኤል አምላክ ይህንን ኃይለ ቃል ሕሊናቸውን ከፍተው እንዲገነዘቡት በማድረጉ 1 በወረዳ 16 ቀበሌ 22 በላምበረት አካባቢ ያሉ ምዕመናን በአብዛኛው ተመዝግበው የአባልነት ክፍያ እየከፈሉ ያሉት በደብረ ምጥማቅ ሰዓሊተ ምሕረት ቅድስተ ማርያም ቤተ ክርስቲያን ስለሆነ ከአሁን በፊት ጥር 23 ቀን 1993 ዓ.ም ሀገረ ስብከቱ በወሰነው መሰረት ራሳቸውን ችለው እንዲተዳደሩ። 2 መካነ መቃብሩን በተመለከተ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት የመካነ መቃብሩን ችግር እንዳለበት ገልጾ ከላይ የተጠቀሰው የአቡነ አረጋዊ ቤተ ክርስቲያን በእኔ ስር መተዳደር ይኖርበታል የሚለው ጥያቄ ጉባኤው አልተቀበለውም። በመሆኑም አዲስ የተተከለው የቤተ ክርስቲያን ቀደም ሲል የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አጥቢያ የነበረ ቦታ በመሆኑና የአንዲት ቤተ ክርስቲያን እምነት ተከታዮች ምዕመናን በመሆናቸው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያንና የላምበረት አካባቢ አዲስ የተሰራው የአቡነ አረጋዊ ቤተ ክርስቲያን ምዕመናን መካነ መቃብርን በተመለከተ በጋራ እንዲገለገሉ ይሁን ሲል ለመጨረሻ ጊዜ በውሳኔ መቋጨቱን አቡነ ኤጲፋንዮስ በደብዳቤ ገለጹት። ንዑ ትርአዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ድንቅ ሥራ ታዩ ዘንድ ኑ የሚለው የዳዊት ቃል በዚህ ቤተ ክርስቲያን ምንም ይሁን ምን ከሰማይ ወረደ ወይስ ከመሬት ፈለቀ የሚል ግርምት አዘል ጥያቄ በግንባራቸው ተጽፎ በክርስቲያኖች ላይ ይነበብ ነበር። አካባቢው በባንዲራ አሸብርቆ ምዕመናን በእልልታ ሲዘምሩ፣ እናቶች በእምነቱ ሲተሻሹ ሪፖርት ለማቅረብ የተሰየመው ቡድን የእግዚአብሔር ፈቃድ መሆኑን ለመረዳት ችሏል። ከዚህ በኋላ መስራች ኮሚቴው ብቻውን አይደለም፣ የሕዝብ ድጋፍ በማግኘቱ የቁሳቁስና የገንዘብ ስጦታም እያገኘ በመምጣቱ የመጀመሪያው መቃኞ ለመቀየር ጥሩ እገዛ ነበረው። የመጀመሪያውና መስራች ኮሚቴው ይህንን ካከናወነ በኋላ አዲስ ሕንፃ አሰሪ ኮሚቴ አቋቁሟል። በዓመቱ የመጀመሪያ መቃኞ ወደ ቤተልሔምነት ተቀየረና በምትኩ አዳራሽ መሰል ቤተ መቅደስ ተሰርቶ በሱ ሲገለገል ከቆየ በኋላ ኮሚቴውን ሲያስጨንቀው የነበረው ውጣ ውረድ እንቅፋቶችን እያለፈ እግዚአብሔር አምላክ ችግሩን ሁሉ እየፈታው አሁን ስሙ እየተመሰገነበት የሚገኘው ይህን ታላቅ ሕንፃ ቤተ ክርስቲያን ገንብቶ ሚያዝያ 23 ቀን 1996 ዓ.ም ክቡራን አባቶች፣ የቤተ ክርስቲያን ሊቃውንት፣ በርካታ ምዕመናን በተገኙበት ተባርኮ ይኸው አገልግሎት በመሰጠት ላይ ይገኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንዒ ርግብየ ሰላማዊት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ እንደሚነግረን በጉባኤ ኤፌሶን የተወገዘውን በኋላም በጉባኤ ኬልቄዶን ጊዜ በመለካውያን አማካኝነት የመጣውን የሁለት አካል ሁለት ባህሪ የኑፋቄ ትምህርት አንቀበልም በማለታቸው በባዛንታይን ነገሥታት ስቃይ የጸናባቸው ተሰዓቱ ቅዱሳን መነኮሳት ከሶርያና ከታናሽ እስያ ተሰደው በአልሜዳ ዘመነ መንግሥት በ480 ዓመተ ምህረት ወደ ሀገራችን ወደ ኢትዮጵያ መጥተዋል። በዘመኑ የነበረው የኢትዮጵያ ሕዝብና መንግስትም ከአባቶቹ በወረሰው የደግነትና እንግዳ ተቀባይነት ባህሉ በፍቅር ተቀብሏቸዋል። እነዚህ ዘጠኙ ቅዱሳን በመላው ኢትዮጵያ ተዘዋውረው ወንጌልን ሰብከዋል። በወቅቱ ብሔራዊ ቋንቋ የነበረውን ግዕዝን በሚገባ አጥንተው ቅዱሳት መጻሕፍትን ከሱርስት ከጽርዕ ቋንቋዎች ወደ ግዕዝ ተርጉሟል። እንደዚሁም ገዳማትንና አብያተ ክርስቲያናትን አሳንጸዋል። ቤተ ክርስቲያናችንም ከፈጸሟቸው መንፈሳውያን ተልእኮች ካደረጓቸው ተአምራትና መልካም ሥራዎች አኳያ ቅዱሳት በሚል ማዕረግ ትጠራቸዋለች። በስማቸውም ጽላት ቀርጻ በዓላትን ታከብርላቸዋለች። ዘጠኙ ቅዱሳን የሚባሉት አባቶች አባ አሌፍ፣ አባ አረጋዊ፣ አባ አብጼ፣ አባ ሊቃኖስ፣ አባ ገሪማ፣ አባ ጉባ፣ አባ ይማታ፣ አባ ጰንጠሌዎንና አባ ጽማ ናቸው። ወደ ቀጣዩና ለዕለቱ ወዳዘጋጀነው የመጨረሻ መርሃ ግብር እንለፍ። ከዘጠኙ ቅዱሳን አንዱ የሆኑትን የአባታችን አቡነ አረጋዊ ታሪክ በአጭሩ እናስታውሳችኋለን። መርሃ ግብሩን እንከታተል። እኔ ከወዲሁ ልሰናበት። ሳምንት በሌላ መርሃ ግብር እስክንገናኝ ቸርን ሰንብት። ሰላም እግዚአብሔር ከሁላችንም ጋር ይሁን።
ርግብየ ሰላማዊት።
ዝክረ ጻድቅ ለዓለም ይሄሉ። የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 111 ቁጥር 6። አባታችን አቡነ አረጋዊ ከዘጠኙ ቅዱሳን አባቶች አንዱ ናቸው። ትውልዳቸውም ከሮም ነገሥታት ወገን ሲሆን አባታቸው ይስሐቅ የሮም ንጉሥ ነበር። እናታቸው አድና ትባላለች። ሁለቱም እግዚአብሔርን የሚፈሩና የሚያከብሩ ነበሩ። የተባረከ ልጅም ወለዱ። በሕገ እግዚአብሔርና ቅዱሳን መጻሕፍትን እያነበቡ አደጉ። ለአቅመ አዳም ሲደርሱ ሚስት ቢታጭላቸውም ከነበራቸው የክርስቶስ ፍቅር የተነሳ ትዳር መመስረትን ትተው ደውናስ ወደምትባል ገዳም ሄዱ። በዚያም አባ ጳኩሚስ ይኖሩ ነበር። አበምኔቱም አባ ጳኩሚስን ልብሰ ምንኩስናን እንዲያለብሳቸው ጠየቁ። አባ ጳኩሚስም ልጄ ሆይ አንተ የንጉሥ ልጅ እንደመሆንህ መጠን የመንግስቱ ወራሽ ነህና መንኩሰህ ለመኖር ይቻልሃልን? አለው። ቅዱስ አባታችንም አባቴ ሆይ የምድር መንግስት ኃላፊ ጠፊ ነው። ነገር ግን የማታልፈውና የማትጠፋውን ለዘላለማዊ መንግስት ወርስ ዘንድ እፈልጋለሁ አለው። እናም በ14 ዓመታቸው በአባ ጳኩሚስ እጅ ምንኩስናን ልብስ ለበሱ። በገዳሙም እየተጉ ኖሩ። ከዚህ በኋላ የጻድቁ ዜና በሀገራቸው ሮም ውስጥ እንዲሁም በመላው ቦታ ተሰማ። በዚህም የተማረኩት ሰባት ቅዱሳን አባ ሊቃኖስ ከቁስጥንጥንያ፣ አባ ይምዓታ ከቆስያ፣ አባ ጽምሃ ከአንጾኪያ፣ አባ ጉባ ከቂልቅያ፣ አባ አፍጼ ከእስያ፣ አባ ጰንጤሌዮን ከሮም፣ አባ አሌፍ ከቂሳርያ እርሱ ወዳለበት ገዳም መጡ። አባ ጳኩሚስ ለብዙ ዓመታት ምንኩስናን ሥርዓተ ማኅበርን አስተማሯቸው። እናቱ ንግሥት አድና የልጇን ዜና ሰምታ እርሱ ወዳለበት መጥታ መነኮሰች። በሴቶች ገዳም ገብታ መኖርን ጀመረች። መነኮሳቱ አባ ዘሚካኤልን መሪያቸው አደረጉት። በአካለ ሥጋ ሕፃን ሆኖ ሳለ የአእምሮውን ብስለት አይተው የሕይወት መንገድ ስለመራህን አቡነ አረጋዊ መባል ይገባሃል አሉት። በዚህም አቡነ አረጋዊ ተብለው ተጠሩ። ብልህ አዋቂ ማለት ነው። በገዳመ ዳውናስ 7 ዓመት ከቆዩ በኋላ ይስሐቅን በኋላ አባ ገሪማን ለመጠየቅና የሀገሩን ሰዎች ለማስተማር በአንድነት ሆነው ወደ ሮም ተመልሰው ሲያስተምሩ በዘመናቸው የካቶሊክ ሃይማኖት እንዲቀበሉ ጫና ቢደረገባቸውም እውነት እውነት ሐሰቱን ሐሰት ማለት ተገቢ ነውና ክርስቶስ ከተዋሃደ በኋላ ሁለት ባህሪ ነው ብሎ ማስተማር ክህደት ነው ብለው በድፍረት መቃወም ጀመሩ። ይሁን እንጂ በኃይልና በገንዘብ ብዛት የምትመካው የሮም ቫቲካን ቤተ ክርስቲያን ቅዱሱን ማሳደድ ጀመረች። ቅዱስ አባታችን አቡነ አረጋዊም በአንዱ ቦታ መከራ ቢያጸኑባችሁ ወደ ሌላ ቦታ ሽሹ የሚለውን የወንጌል ቃል አብነት በማድረግ ጌታችን ኢየሱስ ክርስቶስ ኢትዮጵያን ለእመቤታችን ለድንግል ማርያም የአስራት ሀገር እንዲሆናት በቃል ኪዳን እንደሰጣት ከቅዱሳት መጻሕፍት በማንበቡ በኢትዮጵያ ፍቅር ተያዘ። ወደዚያም መሄድ ፈለገ። ይህንን ሁሉ ደቀ መዛሙርቱን ይዞ ለማንም ሳያሳውቅ ቅዱስ ሚካኤል እየመራው ንጉሡና ጳጳሱ ካሉበት አክሱም ከተማ ደረሰ። በዚያም ጥቂት ቀን ተቀምጦ ወደ ሮም ተመለሰ። ስለ ኢትዮጵያ በዓይኑ የተመለከተውን በጆሮ የሰማውን ሁሉ ለወንድሞቹ ነገራቸው። እነርሱም እኛም ወደዚህች አገር መሄድ አለብን ተባባሉ። ያላቸውን የመገልገያ ዕቃ ይዘው ከታቦቶቻቸውና ከካህናቶቻቸው ጋር ነዋያተ ቅድሳትና መጻሕፍትን ይዘው ከመሰለ ወገኖቻቸው ጋር አባታችን ዘሚካኤል አቡነ አረጋዊ እየመራቸው በአልሜዳ አምስተኛ የንግስና ዓመት በ480 ዓመተ ምህረት ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሱ። ስምንቱ ቅዱሳንም መጡ። ጥቂት ቆይቶ ዘጠነኛው አቡነ ይስሐቅ ወይም አቡነ ገሪማ በሮም ከነገሰበት ከ7 ዓመት በኋላ መንግስቱን ትቶ ወደ አክሱም መጣ። በዚያም ጊዜ እንደነሱ አመነኮሱት። ቁጥራቸውም 9 ሆነ። ለሁሉም አንድ የተለየ ማረፊያ ቦታ ቤተ ቀጢን የተባለው ተሰጥቷቸው በጸሎት ተጠምደው ይኖሩ ነበር። በአንዲት የጸሎት ቤት በአንድነት ሆነው ለጸሎት ፈጣሪያቸውን እየለመኑ ድንቅ ድንቅ ተአምራትን እያደረጉ ቆዩ። አምላክ ዘወትር ባለመለየት ያጽናናቸው፣ ጌታችን ኢየሱስ ክርስቶስም ዘወትር ይገለጽላቸው ነበር። በእያንዳንዳቸውም ብዙ ተአምራት ተደረጉ። ከእነርሱ መካከል ተራራ ያፈለሱ፣ ባህሩን ከፍለው ደረቅ መንገድ ያደረጉ፣ ስንዴ ዘርተው በቅጽበት ለ9 ሰዓት መስዋዕት ቁርባን ያደረሱ አሉ። የኢትዮጵያ ምድር በእነዚህ ቅዱሳን ኪደተ እግር ተቀደሰች። በኋላም ንጉሥ አልአሜዳ ከሞተ በኋላ በነገሰው በታዜና ስድስተኛ የንጉሥ ዓመት ላይ ተለያይተን እናስተምር ብለው ወስነው ተለያዩ። አቡነ ሊቃኖስ ደብረ ቆናጽል፣ አባ ጰንጠሌዎን ከዚሁ ሁለት ምዕራፍ እልፍ ብሎ ከሚገኝ ኮረብታ፣ አቡነ ይስሐቅ መደራ፣ አቡነ ጉባ በዚሁ በመደራ ትይዩ ሶስት ምዕራፍ እልፍ ብሎ፣ አባ ጽምሃ፣ አባ ይምዓታ ገርአልታ፣ አባ አሌፍ አስአ ብህዛ በተባለችው፣ አባ አፍጼ ይሃ ተሰማሩ። አባታችንም እናታቸውና ማትያስ የተባለ ደቀ መዝሙራቸውን ይዘው ከሁሉም ርቀው ወደ መረጡት ቦታ ሲሄዱ ከዛፍ ጥላ ስር አረፉ። እርሷም እስከ ዛሬ ድረስ የቅዱሳን ማረፊያ ሆና ታገለግላለች። አባታችንም ድንቅ ቦታ ዳሞን ባዩ ጊዜ ሶስት ጊዜ ሰገደ። ተራራዋ ስር ለመኖርም ወደደ። ነገር ግን ወደዚህ ተራራ መውጫ አላገኘም። ተመልሶ ወደ ሌላ ተራራ ሂዶ አማረጠ። ሆኖም እንደ ደብረ ዳሞ የበረከት ቦታ ባላገኘ ጊዜ ተመለሰ።
በዚያም የምንጭ ውሃን አገኘ። ውሃዋንም እየተንከባከበች የሴት መነኮሳቶችን ታስተዳድር ዘንድ እናቱን ቅድስት አድናን አስቀመጣት። ይህችንም ደብረ በዓትን አላት። ትርጓሜውም የእናቴ ማረፊያ ማለት ነው። ከዚያም ሲሄድ ጠፍጣፋ ድንጋይ አገኘና በዚያ ላይ ትንሽ ምንጣፍ አነጠፈ፣ ተቀመጠም። በትሩንም በድንጋዩ ላይ አቆመ። በዚያን ጊዜ ደቀ መዝሙሩ ማትያስ በትሩና ምንጣፉን ሲያነሳው ያች ድንጋይ ቁመቷም ጎኗም ልክ በዚያች ምንጣፍ አይነት ቅርጽ አወጣች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅና የማይለወጥ ቀይ ቀለም ሆኗል። ስለ አባታችን አቡነ አረጋዊ ታላቅነቱና ስለ ክብሩ በዚያው የደረሱ ሁሉ ይሳለሟታል። ከዕለታት በአንደኛው ቀን መንገድ ሲሄድ ውሎ ከተራራው አጠገብ ወደ ታች የተንዠረገገ ሐረግ ወይም ገመድ አገኘና በስሯ 3 መዓልትና 3 ሌሊት ሲጸልይ ከቆየ በኋላ ቅዱስ ሚካኤል ተገልጦ እግዚአብሔር ያከበረህ ቅዱስ ሆይ ምን ያስጨንቅሃል? አለው። አባታችንም ከዚህ ተራራ ላይ ወጥቼ ስለ ኃጢአቴ ይቅርታን እጠይቀው ዘንድ እወዳለሁ አለው። መልአኩም ወደ ተራራው የምትወጣበትን እግዚአብሔር እስኪልክልህ ድረስ ጥቂት ጊዜን ታገስ አለው። ቅዱስ አቡነ አረጋዊ ለተራራው ፍቅር አደረባቸው፣ አለቀሱም። ከዚህም ጊዜ ቅዱስ ሚካኤል ዳግመኛ መጥቶ አረጋዊ ሆይ አይዞህ፣ አትፍራ፣ ስልጣን ተሰጥቶሃል። በሐረጓ በስተቀኝ በኩል ባለች ቦታ ተቀመጥ። ወደ ተራራው ጫፍ ያወጣህ ዘንድ በገመድ ፋንታ ቁመቱ 60 ክንድ የሆነ ታላቅ ዘንዶ እግዚአብሔር ይልክልሃል አለው። በዚያም በጾም በጸሎት 2 ሱባኤ ይዘው 14 ቀን በዚያ ተቀመጡ። የታዘዘው ዘንዶ በ3 ሰዓት መጣ። በዘንዶ ጅራት ላይ ወጥቶ በቅጽበት ከተቀደሰው ተራራ ጫፍ ላይ ደረሰ። እንደደረሰም 3 ጊዜ ሰገደ። ወዲያውም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያለ አመሰገነ። ስለዚህም ቦታው ደብረ ሃሌሉያ ብሎ ተሰየመ። በመሸም ጊዜ አነስተኛ ዳቦ አንስቶ ባርኮ መብላት ጀመረ። ዳቦዋ ግማሽ ስትሆን ስለጠገበ ዳቦውን ግማሽ አምሳል በኋለኛው ትውልድ ምልክት ይሆን ዘንድ እንጨት ጠርቦ ቀርጾ አስቀመጠ። ይህች ምልክት እስከ ዛሬ ድረስ አለች። ደቀ መዛሙርቱ ከታች ወደ ላይ የሚወጡበትን መሰላል በሰሩ። አባታችን አቡነ አረጋዊ ደግሞ መጠነኛ ቤት ሰራና ይዞት የመጣውን ታቦት በውስጡ አስገባ። እግዚአብሔርም ስለ ቁርባኑ ወይም ስለ መስዋዕቱ ለመኑ። እግዚአብሔርም ልመናቸውን ሰምቶ የሚያስፈልጋቸውን ሁሉ መላእክት ከሰማይ ይዘውላቸው ወረዱ። ለመኖሪያቸውም ትንሽ በዓት አገኙ። ያለምንም መኝታ በጸሎትና በስግደት በመትጋት ተቀመጡ። በዚያም ብዙ ተአምራትን አደረጉ። በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን በጸሎታቸው ኃይል ፈወሷቸው። ያላመኑትንም ደግሞ አስተማሩ፣ አሳመኗቸውም። ለዚህችም ሀገር ብርሃን አበሩላት። አፄ ካሌብም አባቴ ሆይ በጸሎትህ አስበኝ፣ የጻድቅ ሰው ጸሎት ግዳጅ ትፈጽማለች፣ ኃይልም ትሰጣለች፣ በጠላት ላይም ድልን ታቀዳጃለች ብሎ አቡነ አረጋዊን ለመኗቸው። ወደ ደቡብ በሄደ ጊዜ የመን ከሰራዊቱ ጋር ዘምተው አሸንፈው ተመለሱ። የአፄ ካሌብ ልጅ ገብረ መስቀል ቤተ ክርስቲያን ሰራላቸው። በውስጡም በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችን በድንግል ማርያም ስም የተሰየመች በወርቅና በብር ያጌጠች ታቦት አስገባ። ንጉሥ አፄ ገብረ መስቀል ከተራራው ላይ ሲወርድ ለቤተ ክርስቲያኑ ማሰሪያ የሆነውን መውጫ መሰላል ላፍርሰው ብሎ አባታችንን ጠየቀ። አባታችንም አዎ አፍርሰው፣ አትተወው፣ ነገር ግን ስለ ዘንዶ ጅራፍ ፈንታ ሰዎች ይወጡበት ዘንድ ገመድ አብጅ አለው። ንጉሱም አባታችን አቡነ አረጋዊ እንዳዘዘው አደረገ። ያም ቦታ ደብረ ዳሞ ተብሎ ተሰየመ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ በመንፈቀ ሌሊት ተገልጾ ከድካም ወደ እረፍት፣ ከሐዘን ወደ ደስታ ወዳለበት፣ ከሐሳር ወደ ክብር ቦታ በታላቅ ደስታ እወስድህ ዘንድ ወደ አንተ መጣሁ። የሞት ጥላ አያርፍብህም፣ መልአከ ሞትም ሊያስደነግጥህ አይችልም። እንደ ነቢያት ኤልያስና ሄኖክ ትሰወራለህ ብሎ ቃል ኪዳን ሰጥቷቸዋል። ጌታችን ኢየሱስ ክርስቶስም ወደ ሰማይ አረገ።
አባታችን አቡነ አረጋዊ ማቲያስ ለተባለው ደቀ መዝሙር ጌታችን ተገልጦ የሰጣቸውን ቃል ኪዳንና ይህ መጽሐፍ ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ ነገሩት። መዝሙር 111 ከቁጥር 6። ወንድሞቹ ደቀ መዛሙርቶቹ በተሰበሰቡበት ሁሉንም ካስተማረ በኋላ ከዛሬ ጀምሮ በሥጋ አታዩኝም አላቸው። ደቀ መዛሙርቱም ከመሪር ሐዘን ጋር እግራቸው ስር ወድቀው አለቀሱ። አባታችን አቡነ አረጋዊም አጽናኗቸው። ጥቅምት 14 ቀን ቅዱስ አባታችን አቡነ አረጋዊ በ99 ዓመታቸው ተሰወሩ። በዚህም ከመቋሚያቸውና ከመስቀል በስተቀር ምንም የተገኘ የለም። ምንጭ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን።